ህዝቡንና ግለሰቦችን ነው እዚህ ጋር የሚለየው። አቶ አዲስ ዓለም፣ ግልጽ ለማድረግ ሰዓትም ለመቆጠብ እንደ ህዝብ የትግራይ ህዝብ አልተጠቀመም ነው ያሉት አቶ ነጋሽ። ብዙዎችም ይሄን ተመሳሳይ ሀሳብ ያቀርባሉ። ግለሰቦች ግን ወገንተኛ በሆነ መንገድ ተጠቃሚ ነበሩ ከስርዓቱ ነው የክርክሩ መነሻ።
ልመጣልህ ነው። ያው አንዱ በህዝብ ደረጃ የትግራይ ህዝብ ይህ ምንም ለፖለቲካ በግልጽ በተለይም ደግሞ ያው የትግራይ ህዝብ ልዩ ተጠቃሚነቱ የሚነሳሉ። ያው በራሳቸውም 1 ሚሊዮን 2 ሚሊዮን በ safety net የሚታለብ ባለበት ልዩ ተጠቃሚነቱ ምን ላይ እንደሆነ ለእኔ ቢገለጽልኝ ጥሩ ነበር። ግን ወደ በግለሰብ ደረጃ ተጠቃሚ ነበሩ የሚል ሲመጣ በግለሰብ ደረጃ እንኳን ብዙም at least በኢኮኖሚ ዘርፍ እንኳን ስለነበርኩኝ እኔ ያሉትን አጠቃላይ ያው ባለሀብቶቹ ሚሊዮነር የደረሱ list ኦቹ አውቃቸዋለሁ። ከየትኛው አካባቢ ከየትኛው ልሂቃን በቢሊዮነር ደረጃ እንደደረሱ ሁላችንም እናውቃቸዋለን። በትግራይ በነ ወርቃይት ነው፣ እነ በላይነህ ክንዴ፣ እነኚህ በስም እንኳን ህዝቡ እንኳን የሚያውቃቸው ቢሊዮነር ደረጃ የደረሱት ባለፉት 27 ዓመታት ከምንም ተነስተው እዚህ የደረሱ ሰዎች ናቸው። ያው ቅሉ ጦርነቱን ፋይናንስ ለማድረግ ቢያውሉትም በግለሰብ ደረጃ ተጠቃሚ የሆኑ ከተባሉ እነዚህ ሰዎች በጣም ከአይን የሚሰወሩ አይደለም እኮ። እነኚህ ሰዎች ከስርዓቱ ተጠግተው ልዩ ተጠቃሚ ነበሩ ከተባለ እንዴ መዋቅሩ ስርዓቱ ተዘርግቷል እኮ። ልዩ ተጠቃሚነቱ ህጋዊ ባልሆነ መንገድ እያካበቱት ሀብት ካለ
እርስዎ የለም ነው የሚሉት ዋናው ጥያቄ።
የለም ለማለት ከኔ በላይ መንግስት የተሻለ የመመርመር የማጣራት አቅሙም ችሎታውም አለው። መዋቅር ይዘህ የሰላም ማስከበሩ ይዘህ ከሳሽ መሆን አትችልም። ማጣራት መቻል አለብህ። ስራህን መስራት አለብህ። እኔ የተለየ ተጠቃሚ ሰው ካለ አጣርተህ ህጋዊን አሰራር በተከተለ እርምጃ መውሰድ ይቻል ነበር። ግን ያው ስለሌለ ወደ ወሬ ብቻ ሆኖ እንዲቀር ግን የፖለቲካ መሳሪያ ሆኖ እንዲያገለግል ሆን ተብሎ ተሰርቶበታል። ካለ ግን ያው እርምጃ የመውሰድ የማስተካከልም የመንግስት ግዴታ ነው መሆን የነበረበት።
መልካም። አቶ ገብርኤል፣ ለጊዜ ሲባል ወደ እርስዎ መምጣት አለብኝ። በጽሁፎ ችግር አለባቸው ያሏቸውን የነቀፉትን ያህል ወደፊት የሚያስኬድ መንገድ በሚልም ያነሳሉ። መስተካከል አለበት ብለው የሚገልጹት አለ። አሁን ካለው አጣብቂኝ እንደ ሀገርም እርስዎ ደግሞ እንደ ንዑስ አህጉሩና እንደ አካባቢው ሀገሮች የዩናይትድ ስቴትስን ፖሊሲ አዎንታዊ ተጽዕኖ ማሳደር ይችላል የሚሏቸውን መከራከሪያዎች ያቀርባሉ። እስኪ ተጨባጭ እናድርገው። በምን መልኩ ነው ዩናይትድ ስቴትስ በተጨባጭ ልትረዳ የምትችለው በዚህ ሰዓት? እርስዎ በጽሁፎ በተሳከረ ወይም ራሱ በማይናበብ ፖሊሲ እየተመራች የዩናይትድ ስቴትስንም ጥቅም ታሳጣለች። መነሻ ጽሁፎ ዩናይትድ ስቴትስ አካባቢውን ንዑስ አህጉሩን ልታጣ ትችላለች ሲሉ ነው የሚሟገቱት። በእርግጥ እንዴት ነው ሁለቱም ወገን አሸናፊ የሚሆንበት ነገር ሊፈጠር የሚችለው በእርሶ አስተያየት?
እሺ፣ thank you, thank you. I think ወደፊት ስንሄድ ዩናይትድ ስቴትስ እዚህ ቀጠና ውስጥ የሚኖራት foreign policy ጥራት clarity ያስፈልገዋል። ዩናይትድ ስቴትስ ለምንድን ነው የቆመችው? ለምንድን ነው የምትቆመው? Defend የምታደርገው የማታደርገው ዲሞክራሲ በለው፣ ሰብአዊ መብት በለው፣ የ economic ጥቅም በመጀመሪያ ቁልጭ አድርጎ ማስቀመጥ ያስፈልጋል። ዛሬ ይሄ መንግስት ነገ ይሄ መንግስት በየ4 ዓመቱ የሚለዋወጥ ሳይሆን በዚህ region የዩናይትድ ስቴትስ interest ይሄ ነው ብሎ፣ ሁለተኛ ይሄ region ካሁን በኋላ ብዙ super power ኦች ወይም ሀያላን መንግስታት interest የሚንሸራሸርበት ነው። ዩናይትድ ስቴትስ አለ፣ ቻይና አለ፣ ራሽያ አለ፣ Middle East እንዳለ፣ ተርኪ አለ፣ ኢራን አለ፣ ህንድ አለ። የተለያዩ interest ኦች የሚንሸራሸሩበት ነው እና ይሄንን መቀበል ይሄንን ተገንዝቦ መቀበል ያስፈልጋል እንጂ ዝም ብሎ ሌላ ሰው ሊመጣ አይችልም፣ ይሄንን እዋጋለሁ ብሎ ቻይና እዛ መጣ ሲባል እዛ መዝለል፣ ራሽያ እዛ መጣ ሲባል እዛ መዝለል አያዋጣም። እነኚህን ሌሎች አዲስ መጦችን ተቀብሎ ምንድን ነው ከነኚህ ጋር የሚለየኝ ምንድን ነው፣ comparative advantage የሚባለው ቁልጭ አድርጎ ማስቀመጥ። ብዙ ነገሮች አሉ። አሜሪካ ዩናይትድ ስቴትስ የሚያደርገው ሌሎቹ ሊያደርጉ የማይችሏቸው ነገሮች አሉ። ሌሎቹ ደግሞ የሚያደርጉት ዩናይትድ ስቴትስ ሊያደርገው የማይችለዋል። ይሄንን ለይቶ differentiator ይባላል። የሚያለያየውን ቁልጭ አድርጎ ማስቀመጥ ያስፈልጋል። ሶስተኛ፣ እንደው ሶስት ብቻ እንትን ልጥቀስና እነኚህን አገሮች እንደ አቻ፣ not እንደ ተላላኪ፣ ብር እዚህ ጋር ሰጥሃለሁ ወይም sanction አደርጋለሁ ነግሬሃለሁ ዋ እያሉ በማስፈራራት ሳይሆን እንደ እኩል በ value የተመሰረተ ግንኙነት፣ principles እና value፣ መርሆና value ምን እንደሆነ አላውቅም በአማርኛ።
እሴት።
እሴት፣ አዎ፣ በመርሆና በእሴት ላይ የተመሰረተ ግንኙነት እንጂ ይሄ አጎዋ 200 ሚሊዮን ይዝብሃለሁ፣ እዛ UN block አደርግብሃለሁ ማስፈራራት ማንም አያውቁም። ሱዳን ለ28 ዓመት በበሺር ስር sanction ውስጥ ነበረች። At one point የሱዳን ኢኮኖሚ ድሮ ከነበረው የተሻለ operate ያደርግ ነበረ። ምክንያቱም የዲያስፖራው remittance ኡ ምኑ ምኑ ጨምሮ። እነ ማይማር እነ ብዙ ሀገሮች አሉ። ዚምባብዌ እስከ ዛሬ ድረስ 30 ዓመት ያህል በ sanction ነው ያለችው። ያ survive ይደረጋል። ስለዚህ ያ ዱላ ይዞ መጣሁን ለማለት ሳይሆን በእኩልነት አብሮ ተቀምጦ በእሴትና በመርሆ ይሄን ማለት ነው። በመጨረሻ አቶ አዲስ አለም ላለው just አንድ ነገር ልናገር ነው። የትግራይ ሁኔታ ሁላችንንም ኢትዮጵያኖች የሚያሳዝን ነው። አፍሪካ ልማት ባንክ እያለሁ ከመውጣቴ በዓመት ተኩል በፊት ለመጀመሪያ ጊዜ የመቀሌ water project ፈርሜ ነው የወጣሁት። ፈርሜ እስከዛ ድረስ መቀሌ ውስጥ ንጹህ ውሃ ማግኘት አይቻልም ነበር። ያ በሆነበት environment የነበረው መንግስት ለትግራይ ህዝብ ጠቅሟል ማለት I find it ምንም የማይሆን ነው፣ ከእውነት የሚያራቀ ነው። ይሄ ደግሞ ኢትዮጵያ ህዝብ የሚያውቀው ነው። በአንጻሩ ደግሞ ከዛ የወጡ የተወሰነ የፓርቲ አባሎች ምን ያህል እንዳካበቱ ይሄ International Financial Monitor የሚባል አለ። $40 ቢሊዮን ኢትዮጵያን ከምታክል አገር ተዘርፎ በ money laundering የወጣ documented። ይሄ እንደው ገሌ ገሌ ሳይባል ሁላችንንም ሊያሳፍረን ይገባል እና ይህ በሆነበት ሀገር አይ አልነበረም ብሎ እንትን ማለቱ ዝቅ ያደርጋል እና ይህንን ልበል ብዬ ነው። አመሰግናለሁ።
መልካም። ወደ እርስዎ ነው የምመጣው አቶ ነጋሽ፣ ከጥያቄ ጋር የሚያስኬዱ አቅጣጫዎችንም ለማየት እየሞከርን ነው። የኢትዮጵያ ጥቅም ያሏቸው ላይ ነው ትኩረት አድርገው የጻፉት። የዩናይትድ ስቴትስን አደራዳሪነት ጥያቄ ውስጥ አስገብተውታል። በመግቢያው እንዳልኩት እንዲያውም በአደራዳሪነቱ ከቀጠለች ከግጭት ማግስት በኋላ ቀስ በቀስ ወደ አዘቅት በሚያመራ ቁልቁለት ነው የሚመስሉት፣ ወደ ከፋ ሁኔታ ይሄዳል ይላሉ። የአገሮች ጥቅምና ፍላጎት ሁሌም ያለና የሚቀጥል እንደመሆኑ የዩናይትድ ስቴትስ ጥቅምና ፍላጎት በሚጠበቅበት የኢትዮጵያም ጥቅም ለምን ሊጠበቅ አይችልም? ለምን ደመደሙ? አድማጮች፣ ከሶስቱ እንግዶቻችን ከአቶ ገብርኤል ንጋቱ፣ ከአቶ ነጋሽ አብዱራህማንና ከአቶ አዲስ ዓለም ደስታ ጋር የጀመርነውን ወግ እዚህ ላይ ገታ እናድርግና ቆየት ብለን እንመለስ።
በዛሬው የራዲዮ መጽሔት ማስታወሻ እናንተን አድማጮቻችን የሚያሳትፍ አንድ ጥያቄ እንወርውር።
እንዲህ ባለ አሳዛኝ ነገሮች በየቀኑ በሚደረጉበት፣ የሰዎች ሕይወት በከንቱ በሚጠፋበት፣
የክፋት ድርጊቶችና ህገወጥ ምግባሮች በአጠቃላይም በንጹሐን ላይ የሚፈጸም ግፍና በደል በበረከተበት፣
የዜጎችን ደህንነት የማስጠበቅ ኃላፊነት ያለበት መንግስት ወይም ተቋማት፣ የማህበረሰብ ውክልና ያላቸው ማህበራት እናም ሌሎች ሊያደርጓቸው ከሚችሉት ባሻገር እርሶ አድማጮች፣ አሁን የአዲስ አበባው መስኮት ሊከፈት ነው።
ንጉሴ ለምሽቱ ያሰናዳውን ቅንብር ይዞ ቀርቧል።
እንግሊዛዊው ጆናታን ዲምቢልቢ የ1965-66ቱ ረሃብ ፊልም ዘጋቢ በኢቲቪ የመስከረም 1 1967 ዓ.ም. ልዩ ዝግጅት የወታደራዊው ደርግ ዋቢ ጆናታን ዲምቢልቢ።
ማመልከቻ ለክቡራት ኢትዮጵያውያን እልኝ ስሙልኝ ስቃይ በደሌን የአፄ ፋሲል የኢያሱ ብትራብ ኢትዮጵያ።
ንጉሴ ወልደ ማርያም ነው ድምፃዊው። ያ በታዳጊነት ዕድሜ የተዜመ ዜማ ዛሬ ግማሽ ምዕተ ዓመት አስቆጥሮ በታሪካዊነቱ ሊጠቀስ በቃ።
ወሎ ተርቦ እንደዚያ ሲያልቅ በድብቅ ነበር ማንም ሳያውቅ። አሁን ግን በግልጽ ልናገር ችግሩን ሁሉ በዝርዝር።
ቀዳማዊ ኃይለ ሥላሴ መስከረም 2 ቀን 1967 ዓ.ም. ከስልጣን ከመውረዳቸው አስቀድሞ በዋዜማው መስከረም 1 በኢትዮጵያ ቴሌቪዥን ቀርቦ የነበረው የረሃቡን ሁኔታ ያሳይ የነበረውን ፊልም የቀረጸ ነው። ድምቢልቢ ነው ደራሲው፣ ድምቢልቢ ነው ፊልም አንሺው፣ ድምቢልቢ ነው የዝግጅቱ ባለቤት እየተባለ ሲነገር የቆየ ነው። በእርግጥ ድምቢልቢ የራሱ የሆኑ ብዙ ስራዎች ሰርቷል። ይህ ማለት ደግሞ የኢትዮጵያ ቴሌቪዥን ባልደረባ የነበሩ ባለሙያዎች በዚህ ስራ ውስጥ አስተዋጽኦ አልነበራቸውም ማለት አይቻልም። በዛን ጊዜ የነበሩ ፊልም አንሺዎች ዛሬ ላይ ይህን በአንክሮ እያስታወሱ የእኛም እጅ ነበረበት፣ በወቅቱ አለቆቻችን በውጭ ሰዎች ያምኑ ስለነበረ አብዛኛውን ጊዜ ትኩረቱን ለሱ ይሰጡ ነበር እንጂ ብዙ እኛም የሰራናቸው ስራዎች በዕለቱ ቀርበው ነበር እያሉ ይናገራሉ። ኤልያስ ብሩ።
ጆናታን ድምቢልቢ የተወሰነ ነገር የሰራው አለ፣ ሰርቷል። ያልሰራው እኮ የለም። ታፈሰም ፊልም ከኛ ጋር አንስተዋል። ብዙ ጓደኞች አንስተዋል። ብዙ የስራ ባልደረቦቻችን አንስተዋል። እንደው በአጋጣሚ ነገሩ እኔ ላይ መጣና እኔም ደግሞ ትንሽ hot ወይም ደግሞ ትልቁ ኃይለኛ ረሃብ በነበረበት ጊዜ ሄጄ ስለመጣው ነገሮቹ እኔ ላይ ተዘፈዘፉ እንጂ ይሄዱ አሉ፣ የሰሩ አሉ። ጆናታን ድምቢልቢ ተብሎ ከቴሌቪዥን archive እየወጣ ነው የተሰጠው። ያሳየውን ፊልም የተወሰኑ footage ኦች፣ የተወሰኑ ፊልሞች እሱ ደሴ አካባቢ ሄዶ እንደዚሁ ለእርዳታ የተሰበሰቡ ሰዎች በካሜራ walk እያደረገ ግራና ቀኝ የተሰለፉ ሰዎች ቁጭ ብለው እርዳታ የሚጠብቁትን ሰዎች ያነሳ አንድ እሱ። ሌላ ቦታ ላይ ደግሞ ባቲ አካባቢ ላይ ትንሽ ያነሳቸው ሰዎች አሉ። ሌላው ከቴሌቪዥን archive ነው በሙሉ ወጥተው ይሄም ያንሳው ሌሎቹም ጓደኞች ያነሱት ከዛ የወጣው ፊልም ነው በሙሉ።
ኤልያስ ብሩ የረሃቡን ፊልም በወቅቱ አላቀረባቸውም ተብለው ደርግ ካቋቋመው መርማሪ ኮሚሲዮን ላይ ቀርቦም ተጠይቋል። እሱ ግን የሰጠው መልስ ፊልሞቹ በሙሉ በወቅቱ ከጠረጴዛዎቻችን መሳቢያ ውስጥ ነበሩ፣ አስታውሶ ያንን የሚያቀርብ ስለጠፋ ብቻ ነው እንጂ እኛ ሰርተናል ስራውን ብሎ ምስክርነቱን በሰጠበት ጊዜና የረሃቡን ሁኔታ በገለጸበት ወቅት በዚያ የነበሩ የኮሚሲዮኑ አባላት አብዛኛዎቹ ለቅሶ በለቅሶ ሆነው እንደነበረ በወቅቱ የነበሩ ያስታውሳሉ። ጋዜጠኛ ኤልያስ ብሩን አመስግኜ የዛሬ ዝግጅቴን እዚህ ላይ ላበቃ።
ንጉሴ አክሊሉን ለዝግጅቱ እናመሰግናለን።
ልዩ ትኩረት በሳበው እና ዩናይትድ ስቴትስ ኢትዮጵያን፣ የአፍሪካ ቀንድንና ብሎም አህጉሩን በጠቅላላው አስመልክቶ የምትከተለውንና ትከተላለች በሚል የውጭ ፖሊሲ ዙሪያ ወደ ተጀመረው ዝግጅት እንመለስ።
በመጀመሪያው አጋማሽ ክፍለ ጊዜ ካቆምንበት ጭብጥ ነው የምንንደረደረው።
እንግዶቻችንን ለማስታወስ አቶ ገብርኤል ንጋቱ፣ አቶ ነጋሽ አብዱራህማን እና አቶ አዲስ ዓለም ደስታ ናቸው። ወደ ዝግጅቱ እንለፍ።
ወደ እርሶ ነው የምመጣው አቶ ነጋሽ፣ ከጥያቄ ጋር የሚያስኬዱ አቅጣጫዎችንም ለማየት እየሞከርን ነው። የኢትዮጵያ ጥቅም ያሏቸው ላይ ነው ትኩረት አድርገው የጻፉት። የዩናይትድ ስቴትስን አደራዳሪነት ጥያቄ ውስጥ አስገብተውታል። በመግቢያው እንዳልኩት እንዲያውም በአደራዳሪነቱ ከቀጠለች ከግጭት ማግስት በኋላ ቀስ በቀስ ወደ አዘቅት በሚያመራ ቁልቁለት ነው የሚመስሉት፣ ወደ ከፋ ሁኔታ ይሄዳል ይላሉ። የአገሮች ጥቅምና ፍላጎት ሁሌም ያለና የሚቀጥል እንደመሆኑ የዩናይትድ ስቴትስ ጥቅምና ፍላጎት በሚጠበቅበት የኢትዮጵያም ጥቅም ለምን ሊጠበቅ አይችልም? ለምን ደመደሙ?
አንደኛ አሜሪካ አፍሪካን እንደ እኩል ሀገር አታይ። አፍሪካ ሀገሮች የሆነ ጥቅም ለጦርነት የሚፈለጉ ከሆኑ ይጠራሉ። ይሄ ነው relationship እስከዛሬ የነበረው እና አሁን አሜሪካ ትልቅ ለኢትዮጵያ favor ሊያደርግ የሚችለው የኢትዮጵያ የውስጥ ጉዳይ ፖለቲካ ውስጥ ገብቶ ሳይሆን immediately practical ነገር ሊሰራ የሚችለው በተለይ በአፋር እና በአማራ ክልል የተደረገ ጥፋት፣ የሰው ሕይወት የጠፋው፣ ንብረቱ የጠፋው አሜሪካ በእጅ አዙር ባይረዳ ኖሮ ይሄ ሁሉ ወረራ አይደረግም፣ ይሄ ሁሉ ጥፋት አይካሄድም። ለዚህ reconstruction መክፈል አለበት። ለአፋር ክልል የሰው ሕይወት መቼስ ተመልሶ አይመጣም። ለዚህ ያለምንም ገደብ ምንም condition ሳይደረግበት እኔ የኢትዮጵያ ሕዝብ መጠየቅ ያለበት ለአፋር ክልል መልሶ መቋቋሚያ እነዛ ትምህርት ቤቶች፣ ሆስፒታሎች የጠፉት፣ ለአማራ ክልልም እንደዚሁ ይሄንን ማድረግ አለበት። ኢትዮጵያን ሕዝብ ሊረዳ የሚችልበት በዚህ ነው፣ ፖለቲካ ውስጥ ገብቶ ሳይሆን። ዋናው ነገር ሀገራችን ያለበት ሁኔታ የኢትዮጵያ ሕዝብ እድሜ ልክ እንደ ለማኝ ተደርጎ ሲቀርብ ራሱን መመገብ ሳይችል እኛ ብዙ ትልልቅ ነገር እናወራለን። ከዚህ ከድህነት መውጣት መቻል አለብን። ህዝቡን መመገብ መቻል አለብን። ብዙ ወጣቶች በሚሊዮኖች የሚቆጠሩ የስራ እድል ያላገኙ አሉ። ይሄንን አንደኛ እንደ ህዝብ ማሰብ ያለብን በምጽአት ለዘላለም መኖር አንችልም። እንዴት አድርገን ነው ራሳችን የምንችለው? 50 ዓመት በልመና handout ፈረንጆቹ የሚሉት በዛ ኖርን፣ የትም አላደረሰንም። ይሄንን እንቀጥል የሚሉ ሰዎች አሉ። ይሄ ለተወሰኑ ሰዎች ስልጣን ላይ ለመቆየት ለሚፈልጉ ይበጃል። ግን እንዴት አድርገን ነው አንደኛ ስራ የሚችል ህዝብ አለን፣ ብዙ መሬት አለን፣ ውሃ አለን። እንዴት ነው ምግብ ልመና ተጽዕኖ ውጪ መሆን? ይሄ ሁሉ ሀብት እያለን ለማኞች እድሜ ልክ የሆን ነው። ለምንድን ነው ለዚህ ሁሉ ወጣት ስራ መፍጠር ያልቻልነው የሚለው እዚህ ላይ ማተኮር አለብን። እንደ ኢትዮጵያኖች የተማሩ ሰዎችም አሉ፣ ብዙ ሰዎች አሏት ኢትዮጵያ። እርስ በራሳችን ያለነው ልዩነት አጥበን የህዝቡን ኑሮ ማሻሻል ላይ እንዴት እናተኩር የሚለው ነው። ይሄ በውጭ ሰዎች የሚፈታልን አይደለም። Really አገራችን ላይ አተኩረን ምን በጀን? ለምን ለምን የትም አልደረስንም። ጥቂት ሰዎች ተጠቅመዋል። ደላላ የሆኑ በመሀል ገብቶ ይሄንን እርዳታውን ምናምን ያቀባብሉ ነበር። ለኢትዮጵያ ህዝብ ግን አልጠቀመውም። ሰው ዛሬ ከዚህ ሁሉ የፈረንጆች ስጦታ በኋላ ቤተሰቡን መመገብ ያቃተበት ሁኔታ ነው ኢትዮጵያ ያለችበት እና ይሄ አልረዳንም። እኛም ወደ ውስጥ እንደ ሀገር ሆነን አይተን ከዚህ የምንወጣበትን ነገር ማየት ነው። እነሱ የሚፈልጉትን ያደርጋሉ ለራሳቸው፣ ለእኛ strategic ጥቅም ይበጃል የሚለው ግን የእኛ ጥቅም አይደለም የሚያዩት። የምናወራበት እኔ ያለሁበት ሀገር ያስተማረኝ ትልቅ ህዝብ ነው። አሜሪካ ትልቅ ሀገር ነው። ሌላ ግን ይሄን ማወቁ ጥሩ ነው። ገር መሆን አንችልም።
ብዙ ተስፋ የሎትም። በአደራዳሪነቷ ገለልተኛ ልትሆን መልካም ሁኔታ ሊመጣ የሚችልበት ሁኔታ አይታየትም።
እርዳታውን በተለይ ግንባታው ላይ ቢያተኩሩ በጦርነት የተጎዱት በተለይ የአፋርና የአማራ ክልል በጣም በጣም ተጎድተዋል። ትግራይም ቢሆን እንደገና መልሶ ሰላም ከመጣ መቋቋም ቢረዱ በዚህ በዚህ ጥሩ ነው። እንደ ህዝብም ማየት ያለብን ከዚህ ከሩቅ ሀገር መጥቶ እገሌ ጥሩ ነው፣ እገሌን አውግዘው፣ እገሌ ኤርትራ መጥፎ ነው፣ ይህንን አታናግረው፣ አማራን አስወጣው ከዚህ፣ ኦሮሞን ከዚህ አስወጣ እንዲህ ማለቱ ለእኛም የሚበጅ አይደለም። ይሄንን ረጋ ብለን ሰከን ብለን እንደ ህዝብ ማየት አለብን።
አቶ አዲስ ዓለም ወደ እርስዎ ነው የምመጣው። በዚህ ውጥንቅጥ ውስጥም ተስፋ ማድረግን የተሻለ ሁኔታ እንዲፈጠር መፈለግን ነው የዩናይትድ ስቴትስ ፖሊሲ የሚሆን በሀገር ውስጥ ባሉ ሁኔታዎች የተሻለ ሁኔታ እንዲፈጠር እንደሚፈልግ ሰው ቀደም ብዬ ለአቶ ገብርኤልና ለአቶ ነጋሽ እንዳነሳሁት መሰል ጥያቄ ላንሳለሁ። ቀደም ሲል ዩናይትድ ስቴትስ የኢትዮጵያ መንግስት ረድታለች ይበሉ እንጂ አሁን ባደረገችው በአዎንታዊ ያልወሰዷቸውን ነገሮች ዘርዝረዋል። አሁንም ዩናይትድ ስቴትስ ማድረግ ያለባትን አላደረገችም ነው የሚሉት። ምንም እንኳን ዩናይትድ ስቴትስ እንደሰሙት እንዲያውም ለህወሓት እየረዳች ነው፣ አድሎ እየፈጸመች ነው የሚል ትችት አዘል መከራከሪያ ቢቀርብም ምን ይታዮታል? ግራና ቀኝ በስሜት እስከ መጨረሻው ከሚመራው ፍላጎት ባሻገር መከራ ላይ ነው ያለው የሚባለው እርሱም የሚቆረቆሩለት ህዝብ ሰላም እንዲያገኝ ተስፋ የሚሰጥ የተሻለ ሁኔታ እንዲፈጠር ምንድነው በተጨባጭ መደረግ ያለበት በእርሶ እይታ?
አመሰግናለሁ። ያው ሁለት እግረ መንገዴም ለማንሳት የመጀመሪያው ያው 40 ቢሊዮን ዶላር ሸሽተዋል የሚል፣ 40 ቢሊዮን ማለት ላለፉት ያው የውጭ ምንዛሬ እንኳን ሲገኝ የነበረው ወደ 2 ቢሊዮን አካባቢ ነው። እሱም ተንደፋድፎ ላለፉት 20 ዓመታት አጠቃላይ ነው ሲሸሽ የነበረው ነው። ሁሉም ሸሽቶ ያው የመሰረተ ልማቱ ምናምኑ ተሰራ ማለት ነው። የኢኮኖሚ background ስላለኝ ቁጥሮች I take them seriously እና 40 ቢሊዮን ተራ ሰው ሲለው ብዙ አይገርመኝም።
በዚህ ደረጃ international civil servant የሰራ ሰው 40 ቢሊዮን፣ አገሪቷ እኮ 40 ቢሊዮን የ20 ዓመት አጠቃላይ ከ import የምታደርገው ከ export import revenue ነውና ከ export revenue ነው። ትንሽ ቁጥሮቹ ያው generous ስንጠራቸው እንትን አይሆንም። ሁለተኛው ኢትዮጵያ መልማት አለባት፣ ከረሃብ መውጣት አለብን ግን የሚል በተለይም የኢትዮጵያዊ ብሔርተኛ ጦርነት ሰላማዊ መፍትሄ እንዳያገኝ እየደገፈ፣ ድርድር ሲባል እንዴት ድርድር ይደረጋል? ይሄ ኃይል ሳይጠፋ፣ ከኛ የተለየ ፖለቲካ አስተሳሰብ ያለው ሳይጠፋ እንዴት ድርድር ይካሄዳል እያለ ተመልሶ ደግሞ ስለ ልማት ስለ ድህነት መውጣት ያስባል። መሳሪያ በዱቤ እየገዛ፣ የተገነባ መሰረተ ልማት በጦርነት እያወደምክ ከድህነት መቼ መውጣት አይቻልም። አንዳንዴ ተቃርኖ በጣም እንትን ነው። ሰላም ልማትን ፈልገህ ከድህነት መውጣት ፈልገህ ጦርነቱም እንዲቀጥል ፈልገህ አብሮ አይሄዱም። በኢትዮጵያ ብሔርተኛ ነን የሚሉ ሰዎች ከዚህ አይነት ተቃርኖ ከዚህ አይነት እብደት እንውጣ።
ምንድነው የእርሶስ መንገድ? ወደዚያ እየሄዱ ይመስለኛል። የእነርሱን ነው የተቹትና የእርሶስ መንገድ ምንድን ነው?
የኔ ልመጣልህ ነው። የኔ መንገድ ሌሎች ኃይሎች ባይገቡበት ቢገቡበት የተሻለው መፍትሄ ሰላማዊ ውይይት ነው። እነ ልደቱ፣ እነ ጃዋር፣ እነ በቀለ ገርባ አሁን ያለው መንግስት ስልጣኑ ስላበቃ ውይይት እናካሄድ፣ ሁሉን አካታች የሆነ ውይይት ይካሄድ ነው ያሉት። ከምርጫው በፊት፣ ጦርነቱ ከመጀመር በፊት። ይሄ ጦርነት ተካሂዶ ያሁሉ ሰው ተገድሎ መሰረተ ልማት ወድሞ አሁን እያወራን ያለው ስለ ውይይት ነው እያወራን ያለ ነው። ሁሉ ነገር avoid አድርገን የደረሰው ውድመት ሳናደርስ እኮ ወደ ውይይት መግባት እንችል ነበር። አሁንም የተሻለ ሌላ የተለየ መንገድ የለም። ውይይት ነው መፍትሄ ሊሆን የሚችለው። ተጨማሪ እልቂት ማስቀረት መቻል አለብን። ወደ አሜሪካ ስመለስ እንዳልኩት ያው በአሜሪካ በኩል የፖሊሲ clarity ችግር አለባቸው ብዬ አላስብም። ችግሮቹ በተለይ የአፍሪካ ቀንድ ጥያቄዎቹ ተመሳሳይ ስለሆኑ፣ ተቀራራቢ ተያያዥ ስለሆኑ ለዛ ነበር አምባሳደር ፌልትማንም special envoy ልዩ መልእክተኛ ተደርጎ የተሾመው ለአፍሪካ ቀንድ። ጉዳያቹ የአባይ ግድብ ጉዳይ አለ፣ የድንበር በሱዳንና በኢትዮጵያ ድንበር ጉዳይ አለ፣ በኢትዮጵያ ውስጥ የእርስ በርስ ጦርነት አለ፣ ሌሎች ሌሎች ጉዳዮችም ስላሉ እነኚህ ተያያዥ የሆኑ ጉዳዮችን መፍትሄ ለመስጠት ነው ልዩ መልእክተኛ assign ያደረጉት። ያው በቅርቡ የአመራር ለውጥም አድርገዋል። በ special envoy በኩል በልዩ መልእክተኛ አዲስ አበባ ያለው አምባሳደራችን የአመራር ለውጥ አድርገዋል። ግን የ clarity የፖሊሲ የውጭ ጉዳይ ፖሊሲ clarity ችግር አለባቸው ብዬ አላስብም። ግን እነኚህ የውጭ ጉዳይ ፖሊሲ የሚያስፈጽሙባቸው መንገዶች በቂ የሆነ የሚጨበጡ እርምጃዎች እስካሁን አልወሰዱም። እስካሁንም ከጦርነቱ ጋር በተያያዘ ንግግር ከማውጣትና መግለጫ ከማውጣት በዘለለ ይሄ ነው የሚባል ተፋላሚ ኃይሎችን የጦርነት አማራጭ ትተው ወደ ጠረጴዛ ወደ ውይይት እንዲመጡ የሚያስገድድ ግፊት የሚያደርግ እርምጃ እስካሁን አልወሰዱም።
መልካም።
እንደ ተሳትፏቸው ደረጃ ጫና ማድረግ አለባቸው። በንግግር ከንግግር ውጭ ከውይይት ውጭ ዘላቂ የሆነ መፍትሄ ሊመጣ አይችልም።
መልካም።
የሚል አስተያየት ነው ያለኝ። አመሰግናለሁ።
የመጨረሻ እድል አቶ ገብርኤል ወደ እርስዎ እመጣለሁ። አንድ ቀደም ሲል አቶ አዲስ ዓለም ህገወጥ መንገድ ከሀገር ለወጣው ገንዘብ አሃዙ ላይ ችግር አለ ብለዋል። ለሰጡት አስተያየት እርስዎ ላይ በቀጥታ የቀረበ ስለሆነ እሱም ባጭሩ እንዲመልሱ እድል ሰጦታለሁ። እሱን ያቅርቡና ጥያቄ ላንሳሎት ባጭሩ ከመለሱት።
Yes፣ የኢትዮጵያ gross የ export earning over many years የሚመጥን ገንዘብ flight እንደነበረ over ያለፉት 30 ዓመታት and I'll be happy to share the link with you.
በህገወጥ መንገድ የወጣ ገንዘብ ነው እየገለጹ ያሉት ከኢትዮጵያ?
Legally የወጣ ገንዘብ እዚህ ዋሽንግተን ያለ research institution ያወጣው ነው። አሁን እንደ አጋጣሚ ሞባይሌን አላስኩትም አሁን እንጂ እሱ እየተነጋገረ ጉግል ላደርገው ነበር።
ይላኩልን። አድማጮች የተከራከራችሁበትን ያገኛሉ። የመጨረሻው ጥያቄ ለእርሶ ነው። አቶ ገብርኤል፣ እርሶ የዩናይትድ ስቴትስ የጥናት ተቋም ውስጥ ነው የሚሰሩት፣ አትላንቲክ ካውንስል ውስጥ። ቀደም ብሎ ራሱን እንዳስተዋወቁት በተለያየ ጊዜ በኢትዮጵያ ጉዳይ ላይ ጽሁፎች ይወጣሉ። አዎንታዊ ይዘት ያላቸው ጽሁፎች የወጡበት ጊዜ አይተናል። እርስዎ ከጻፉበት በተቃርኖ የቀረቡ ሀሳቦች የተነበቡበትን ጊዜ እናስታውሳለን። በኢትዮጵያ ጉዳይ አሁን ባለው ሁኔታ ላይ እየተካሄደ ያለ ነገር አለ? የጥናት ባለሙያዎች ኢትዮጵያውያን ያልሆኑትም ያቀረቧቸውን ቅርብ ጊዜ ድረስ እናነባለን። እና የዩናይትድ ስቴትስ ፖሊሲ ስለሆነ እየተጤነ ያለው የዚህ ተቋም አመለካከትም ግራም ቀኝም በትችትም በአዎንታዊ የሚሰጡት አስተያየቶች ጠቀሜታ ሊኖራቸው ይችላል በሚል ይሄንን ማነሳለሁት። እንደ ጥናት ክፍል የሚደረግ ነገር አለ? በአሁኑ ሰዓት ባለሙያዎች መካከል ያለ ክርክር ሊሆን ይችላል።
አዎ፣ ይሄ እንግዲህ council independent institution ነው። የአፍሪካ center የሚባል አለው እና እዛ ውስጥ አምስት የምንሆን ተመራማሪዎች አለን። የሀሳብ አንድነት የለም በምንም መንገዱ። እኔ የ Horn of Africa አካባቢ ምስራቅና ደቡብ አፍሪካ ላይ ነው የምሰራው። እዛ ላይ የተለያየ ነገሮች ጽፋለሁ። ሁለት ሶስት ባልደረባዎች አሉ ከኔ የተለየ አስተሳሰብ ያላቸው፣ የተለያየ ልምድ ይዞ ነው የመጡት። የሲአይኤ አባል የነበሩ፣ የዋይት ሀውስ አባል የነበሩ፣ እኔ ደግሞ 20 ምናምን ዓመት ሜዳው ላይ ቆይቼ የመጣው ሰው ነኝና of course ሀሳባችን ይጋጫል፣ ይፋጫል። ድርጅቱ እዚህ ላይ አቋም የለውም። የእያንዳንዳችንን independence ይፈቅዳልም ያስጠበቃልም። የተለያየ